የሚኒስትሮች ምክር ቤት ዛሬ ባካሄደው 38ኛው መደበኛ ስብሰባ የተለያዩ ውሳኔዎችን አሳልፏል። የሱዳን መንግስት ከፈጥኖ ደራሽ ኃይሉ ጋር ሊወያይ ነው ተባለ። ጤና ይስጥልን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ኤልሻዳይ ወንድማገኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አመራለሁ። የሚኒስትሮች ምክር ቤት ዛሬ ባካሄደው 38ኛ መደበኛ ስብሰባው ላይ የተለያዩ ውሳኔዎችን አሳልፏል። 38ኛው መደበኛ የሚኒስትሮች ምክር ቤት ስብሰባ ውሳኔዎች የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 38ኛ መደበኛ ስብሰባው ላይ ዓለም አቀፍ የልማት ማህበር ጋር የተደረገውን የፋይናንስ ድጋፍ ስምምነት ለማጽደቅ በተዘጋጀው አዋጅ ላይ ተወያይቶ ውሳኔ አሳለፈ። ከዓለም አቀፍ የልማት ማህበር ጋር የተደረገው የፋይናንስ ድጋፍ ስምምነት የ1.5 ቢሊዮን የአሜሪካን ዶላር የሚያስገኝ ሲሆን ከዚህ ውስጥ 1 ቢሊዮን የአሜሪካን ዶላር በእርዳታ፣ 500 ሚሊዮን የአሜሪካን ዶላር ደግሞ በብድር መልክ የተገኘ ነው። የፋይናንስ ድጋፍ የኢትዮጵያ መንግስት የማክሮ ኢኮኖሚውን ለማረጋጋት የጀመረችውን የሪፎርም ስራዎች ለማስፈጸም፣ በተለያዩ በስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሪ እጥረትን ለመቅረፍ፣ የመዋቅር ማስተካከያ ለማድረግ እንዲሁም የፌዴራል መንግስት የ2017 ዓመት በጀትን በቀጥታ ለመደገፍ የሚውልም ነው። የሚኒስትሮች ምክር ቤት በሰነዱ ላይ ከተወያየ በኋላ ብድሩ ከወለድ ነፃ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቅ እንዲሁም ከሀገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣም መሆኑን በማረጋገጥ ስምምነቱን አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በጎፋ ዞን ገዜ ጎፋ ወረዳ በኪንቾ ሳንቾ ጎዚዲ ቀበሌ በተከሰተው የመሬት መንሸራተት የተፈናቀሉ የሟቾች ቤተሰቦችን በዘላቂነት ለማቋቋም እየተሰራ መሆኑን የደቡብ ኢትዮጵያ ክልል አደጋ ስጋት ስራ ኮሚሽን ገለጸ። ለተጎጂ ወገኖች የሚደረገው የዕለት ተደራሽ ሰብአዊ ድጋፍም ተጠናክሮ እንዲቀጥል ተናግሯል። ባልደረባችን ዮሐንስ ፍስሐ አደጋው የደረሰበት አካባቢ በመገኘት እየተሰሩ ያሉ የመልሶ ማቋቋምና የዕለት ተደራሽ ሰብአዊ ድጋፍ ስራዎችን ተመልክቷል። ተከታትለን እንመለስ።
ሎ በረታችሁ ተመልካቾች፣ ከሳምንት በፊት በጎፋ ዞን ገዜ ጎፋ ወረዳ በኪንቾ ሳቻ ጎዜዲ ቀበሌ በመሬት መንሸራተት ሕይወታቸውን ካጣናቸው ዜጎች መካከል ከጀርባዬ ፎቷቸው የተሰቀለው አቶ እስራኤል ሞይቶና ወይዘሮ ማርታ ማንሶ ይገኙበታል። እነኚህ ዜጎች እንግዲህ የሌሎችን ሕይወት ለመታደግ በሚያደርጉት ጥረት ነው ሌላው አፈር ተንዶባቸው ሕይወታቸውን ያጡት። እነኚህ ጥንዶች የአምስት ልጆችም ባለቤት ነበሩ። በዚህም ምክንያት እንግዲህ ቤት ተበትኗል። ይህ የምትመለከቱትም የነሱ ቤት ነበር። እንደዚህ አይነት መሰል ታሪኮች እንግዲህ የአብዛኛው የዚህ አካባቢ ቀበሌ የተጎዱ ዜጎችም ታሪክ ነው ማለት ይቻላል። ከ7 እስከ 13 እስከ 20 ድረስ ቤተሰብ ያጡ ወገኖችም እዚህ ተመልክተናል። በዚህ ምክንያት የተፈናቀሉ ዜጎችን ድጋፍ የማድረግ ርብርቡም ተጠናክሮ ቀጥሏል። አብራችሁን ቆዩ። እንግዲህ ተመልካቾች፣ በዚህ በገዜ ጎፋ ወረዳ በደረሰው አደጋ ምክንያት የተጎዱ ወገኖችን እዚህ አደጋው ከደረሰበት ወደ ላይ ከፍ ብሎ ባለ ተራራ ላይ ድንኳን ተጥሎ በጊዜያዊ መጠለያነት ይገኛሉ። እዚህም የተለያዩ ዜጎች ከተለያዩ የሀገሪቱ ክፍል የሚመጡ ዜጎች ድጋፋቸውን እያደረጉ እዚህም ለቅሰው እየደረሱ እያጽናኗቸው ይገኛሉ። በዘላቂነት ደግሞ እነኝህን ዜጎች በተለያየ ቦታ ለማስፈርም እንቅስቃሴ እየተደረገ ነው። እስቲ አንዳንድ ቦታዎችንም የምንቃኝ ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነሽ? ሰላም ነው። በረታችሁ? ስምሽን ማን እንበል መጀመሪያ?
መሰረት እባላለሁ። የጎፋ ዞን ሴቶች ህጻናት ጉዳይ መምሪያ ምክትል ኃላፊና የሴቶች ዘርፍ ኃላፊ ነኝ።
እንደ አደጋው ከደረሰ በኋላ ዜጎች እያደረጉ ያሉት ድጋፍ ምን ይመስላል?
ከተለያዩ አካባቢዎች ድጋፎች እየመጡ ናቸው። የተለያዩ ድጋፎችን ነው እያመጡልን ያሉት። አልባሳትንም ያመጣሉ፣ ምግብ ያመጣሉ፣ የተለያዩ ያው ብስኩትም ጭምር፣ ልብስ፣ ጫማ፣ ዱቄት፣ በቆሎ፣ የተለያዩ እንትኖችን ነው ዘይትም ጭምር ንጽህና መጠበቂያዎችንም እያመጡልን ነው ያሉት። እሱን ያው በአግባቡ ተቀብለን ለሚመለከተው አካል እየሰጠን ነው ያለ ነው። ተጨማሪም ደግሞ የመጣው እህል አለ። በቆሎ፣ የተለያዩ በቆሎ ዱቄት የሚያመጡልን አሉ። ድንችም የሚያመጡ አሉ። እነዛንም ደግሞ ወስደን ሰርተው መብላት ስለማይችሉ እቃም ስለሌላቸው ራሳችን ሰርተን ለነዛ ምግብም እያቀረብን ነው ያለ ነው በዚህም ሰዓት ማለት ነው።
እሺ፣ እናመሰግናለን። እግዚአብሔር ያጽናችሁ፣ በርቱ።
አሜን። እሺ።
ተመልካቾች እንግዲህ ቀደም ብለን እንደነገረችን እህታችን እዚህ የተለያዩ ድጋፎችን እያሰባሰቡ ነው የሚገኙት። ከተለያዩ የሀገሪቱ ክፍል እየመጡ ያሉ ዜጎችም መሰል እንግዲህ የዕለት ደራሽ ሰብአዊ ድጋፍም እያደረጉ ነው የሚገኙት። በቀጣይ የምንመለከተው ደግሞ እነኚህ ከአደጋው ተርፈው የተፈናቀሉ ዜጎች የተጠለሉባቸውን መጠለያ ጣቢያዎች የምንጎበኝ ይሆናል። አብራችሁን ቆዩ። ተመልካቾች አሁን የሚገኝበት በዚህ አደጋ ቤት ንብረታቸውን ብለውም ደግሞ የሚወዷቸው ቤተሰቦቻቸውን ያጡ ዜጎች በጊዜያዊነት ተፈናቅለው የሚገኙበት የኪንቾ ቃለ ሕይወት ቤተክርስቲያን ነው። በአጠቃላይ እነኚህ ዜጎችን በዘላቂነት የተሻለ ቦታ ላይ ለማስፈር ያለው እንቅስቃሴ ምን ይመስላል የሚለውን ደግሞ እንዲነግሩኝ እዚህ አጠገቤ አንድ ባለሙያ ይገኛሉ። ሰላም ጤና ይስጥልኝ።
አብሮ ስጥልን።
እንዴት ነህ?
እግዚአብሔር ይመስገን።
ስምን አስተዋውቀንና እንዲያው እነኚህ ተፈናቃዮችን በዘላቂነት ለማስፈር ወይም ደግሞ አሁን በዕለት ደራሽ ሰብአዊ ድጋፍ ለመድረስ እየተደረገ ያለው እንቅስቃሴ ምን ይመስላል?
አመሰግናለሁ። ስሜ እንድሪያስ ኤርሚያስ ይባላል። የደቡብ ኢትዮጵያ ክልል የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ነኝ። እንግዲህ እዚህ አካባቢ ላይ በተፈጠረው የተፈጥሮ አደጋ በናዳ ምክንያት የተጎዱ ወገኖቻችንን በምንመለከት ጊዜ አጠቃላይ እስከ አሁኗ ሰዓት ድረስ ከ1500 በላይ የቤተሰብ አካላትን መልሰን በ IDP ዎች ወይም በመጠለያ ጣቢያዎች ውስጥ አስፍረናቸዋል።
እንግዲህ ተመልካቾቻችን በአደጋው ተርፈው በተለያዩ መጠለያዎች የሚገኙ ዜጎችን እንግዲህ የዕለት ደራሽ ሰብአዊ ድጋፍ የማቅረብ ከዛም ባለፈ ደግሞ የጊዜያዊ መጠለያዎችን የማመቻቸት ሁኔታው ተጠናክሮ እንደቀጠለ ባለሙያውም ነግረውናል። ከዛ ውጪ መላው ኢትዮጵያውያንን ከአደጋው ስፋት አንጻር አስፈላጊውን ሁሉ ርብርብ ማድረግ እንዳለባቸውም ባለሙያው ተናግረዋል።
ተመልካቾቻችን አሁንም ዜናዎቻችን እንደቀጠሉ ናቸው። ወደ ሌላኛው ዜና ደግሞ አመራለሁ። እየጨመረ የመጣውን የወባ በሽታ ለመከላከል በመድኃኒት ክፍፍልና ስርጭት ላይ ስራዎች እየተሰሩ መሆኑን የጤና ሚኒስቴር አስታወቀ። የሚዛን አማን ከተማ ነዋሪዎችም በወባ በሽታ ተጠቂዎች በመሆናቸው የመድኃኒት አቅርቦት ችግር እንዳጋጠማቸውም ተናግረዋል። ኤዶም አማረ ተጨማሪ አላት።
በሀገራችን ከፍተኛ የሆነ የህብረተሰብ የጤና ችግር እየሆነ የመጣው የወባ በሽታ አርሶ አደሩን ከማሳው ለወራት የደከመበትን ፍሬ እንዳያይ የአልጋ ቁራኛ እያደረገው ይገኛል። ላለፉት 2 ዓመታት የወባ በሽታ በደቡብ ምዕራብ ኢትዮጵያ ክልል አብዛኛውን ማህበረሰብ ለከፋ ህመም ብሎም ለሞት እየዳረገ እንደሚገኝ ከክልሉ ያገኘነው መረጃ ያመላክታል። በሚዛን ቴፒ ዩኒቨርሲቲ ማስተማሪያ ሆስፒታል ያገኘናቸው ታማሚዎችም በዚሁ በሽታ ከመጠቃት ባለፈ የመድኃኒት አቅርቦት ላይ እጥረት በመኖሩ እንደተቸገሩ ይናገራሉ።
ወባ ወረርሽኝ ከ2014 ጀምሮ እስካሁን እዚህ በህዝብ ላይ ጫና ያሳደረ ነው። እንደውም መልኩን እየቀየረ ከዚህ በፊት መንቀጥቀጥ ነበረ፣ አሁን እብደት ብቻ ነው። መድኃኒት አብዛኛው ጊዜ ኳርተም እንኳን አንዳንዴ ከመጣ ለአንድ ቀን ይቆያል። ግን artesunate እና ሌላዎች መድኃኒቶች በቃ ለ30 ደቂቃ አይቆይም። ውጭ ስንገዛ አሁን አንድ artesunate 120ውን ማለት ነው 120 ሚሊግራሙን ምንገዛው በ240 ብር እና በ250 ብር ነው የምንገዛው። ደግሞ 60ውን ምንገዛው 150 ብር ነው የምንገዛው።
ወረርሽኙ በዚህ ከቀጠለ ተስፋ የለንም። እንግዲህ ከምንሞት ምንም የተሻለ የለም። አሁን ጠዋት ገዝቼዋለሁ፣ ከሰዓት እገዛለሁ። አሁን 8 ሰዓት በኋላ እገዛለሁ። ቢያንስ በቀን ሶስት እገዛለሁ። በቀን ቢያንስ 1500 ብር እናወጣለን። እሱ በትንሹ ነው። በትንሹ የተሻለ ነገር ካለ ውጭ ነው እና መንግስት የተሻለ ነገር ምን ውስጥ አያደርገልንም ጥያቄያችን።
በክልሉ የወባ በሽታ ወረርሽኝ በከፍተኛ ደረጃ እየጨመረ በመምጣቱ የመድኃኒት አቅርቦትና የታካሚው ቁጥር ተመጣጣኝ ባለመሆኑ የተከሰተ የመድኃኒት እጥረት እንዳለ የሚዛን ቴፒ ዩኒቨርሲቲ ማስተማሪያ ሆስፒታል Chief Clinical Director ዶክተር ሲሳይ መንግስቱ ይገልጻሉ።
ያለፉትን 2 ዓመታት ወባ ከፍተኛ የሆነ ጫና ተቋማችን ላይ እያሳረፈ ነው የሚገኘው። በተለይ 2015 በጀት ዓመትና 2016 በጀት ዓመት ላይ ከፍተኛ የሆነ የወባ ጫና አለብን ማለት ነው። ስለዚህ ከሚመጣው መድኃኒት አንጻር ያለን የታማሚ ብዛት ከፍተኛ ነው። በወር ውስጥ እስከ 2000 ህሙማንን የምናስተናግድበት ሁኔታ አለ። ለምሳሌ ያህል በግንቦት ወር ብታዩ ከ2020 በላይ ህሙማንን አስተናግደናል። ያ ባለበት ሁኔታ በአመት የምናገኘው መድኃኒት ከህመሙ ጫና አንጻር፣ ከታማሚዎች ቁጥር አንጻር በጣም ዝቅተኛ ነው።
የመድኃኒቶች የሕክምና ስታንዳርድን በጠበቀ መልኩ አለመሰጠት በክልሉ ባሉ የጤና ተቋማት ላይ እንደሚስተዋል የገለጹት በኢትዮጵያ የመድኃኒት አቅራቢ አገልግሎት የጅማ ቅርንጫፍ ስራ አስኪያጅ እስማኤል ኢሳ ችግሩን በዘላቂነት ለመፍታት የመድኃኒት ቁጥጥሩን ዘመናዊ ለማድረግ እየተሰራ መሆኑን ተናግረዋል።
በቀጥተኛ በየ2 ወሩ የምንሰጣቸው የመድኃኒቶች በድጋፍ በተለይ የቤተሰብ ምጣኔ አገልግሎት፣ የወባ፣ የኤችአይቪ፣ የቲቢ የመድኃኒቶች በየ2 ወሩ regularly በተቀመጠው time table ወይ ደግሞ schedule አለ። በዛ schedule መሰረት በእነሱ ጥያቄ መሰረት እስከ ቤታቸው ድረስ የሚደርስላቸው ነው፣ እስከ ተቋሙ ድረስ ማለት ነው። መድኃኒት አሰራጭቶ ካልተቆጣጠሩት ሰው ኦዲት ካልተደረገ እንደፈለገ ይበዘበዛል። ለተለያየ ዓላማ ሊውል ይችላል። ሰዎች ሊካብቱበት ይችላል። በየ6 ወሩ ኦዲት አስደርገን action የምንወስድባቸው ናቸው። Action ም ወስደንባቸው ይህን ጉዳይ ንብረት የመንግስት ሀብት እጃቸው ላይ የጎደለውን አካላቶች ለህግ አቅርበን የህግ ቁጥጥር ስር ያሉበት ሁኔታዎች ናቸው። እዚህ የመድኃኒት አያያዝን ወደ ዘመናዊ የመድኃኒት አያያዝ ወደ electronics method እየሄድንበት ሁኔታዎች ናቸው ያሉ።
የመድኃኒት አቅርቦትን ችግር ያደረገው ፍትሐዊ የመድኃኒት ክፍፍል ባለመኖሩ መሆኑን የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ጠቁመዋል።
ወባ ህሙማን ቁጥር በጣም በእጅጉኑ መጨመር መጨመር ብቻም ሳይሆን ደግሞ የበለጠ complicate እያደረገ እንደሆነ አይተናል። ሆስፒታል ውስጥ እንግዲህ የመድኃኒት እጥረት እንዳለ እኛም አይተናል። እንግዲህ በሀገር አቀፍ ደረጃ በዚህ አመት ከ10 ሚሊዮን በላይ ሊያሳክም የሚችል የጸረ ወባ መድኃኒቶችን ገዝተን አሰራጭተናል። ግን በተገቢው መንገድ ተቋማት ጋር መድረስ እንዲሁም ደግሞ ስርጭቱን በተለይ የበለጠ ወባ የሚበዛባቸው ቦታ ላይ ማድረስ ግን ክፍተቶች እንዳሉ አይተናል። ስለዚህ የስርጭቱ ላይ ሰፊ ስራ መስራት እንዳለብን አይተናል።
አሁን ላይ በደቡብ ምዕራብ ኢትዮጵያ ክልል በሚዛን ቴፒ ዩኒቨርሲቲ ማስተማሪያ ሆስፒታል ተኝተው ከሚታከሙ ታማሚዎች 70% የሚሆኑት በወባ በሽታ የተያዙ እንደሆኑም ተገልጿል።
የአዲስ ከተማ ኢንዱስትሪያል ማኑፋክቸሪንግ ኮሌጅ የኮሪደር ልማቱን ታሳቢ ባደረገ የቴክኖሎጂ መቅዳት ዘርፍ የኤሌክትሪክ ሳይክል መስራቱን ገለጸ። የቴክኒክና ሙያ ስልጠና ተቋማት በቴክኖሎጂ መቅዳት ስራ ለሀገር ኢኮኖሚ እድገት የበኩላቸውን እያበረከቱ እንደሚገኝ የአዲስ አበባ ከተማ ስራና ክህሎት ቢሮ ገልጸዋል። መሐመድ ረሃመቶ ተጨማሪውን ይዟል።
ባለፈው ወር በተካሄደው የአዲስ አበባ የቴክኒክና ሙያ ስልጠና ተቋማት ኤግዚቢሽን ላይ የተለያዩ የቴክኖሎጂና የፈጠራ ስራዎች ለእይታ ቀርበዋል። የአዲስ ከተማ ኢንዱስትሪያል ኮሌጅ ካቀረባቸው ስራዎች መካከል የኤሌክትሪክ ሳይክል ይገኝበታል።
እንደ ተቋም ብዙ አይነት ነገሮችን ይዘን መጥተናል። ነገር ግን አሁን ከጀርባችን ልክ እንደምንመለከተው በሶላር እና በኤሌክትሪክ ቻርጅ የሚሰራ የኤሌክትሪክ ሞተር ይዘን መጥተናል። ስድስት ሰዎችን handle ማድረግ የሚችል ነው እና ደግሞ low light ነው። ብዙ ሰዎችን በተለይ ለፓርክና ለቱሪዝም አገልግሎት መጠቀም የሚያስችል የኤሌክትሪክ motor bicycle ይዘን ነው የመጣነው።
የኤሌክትሪክ ሳይክሉን ለመስራት የተለያዩ ቁሳቁሶችን መጠቀማቸውን ይገልጻሉ።
ከተለያየ material ነው የሰራናት። Material ኦቹ ያው ባለን material ነው። እነሱ square pipe ኦች አሉ፣ angle iron ኦች አሉ። የተለያየ pipe ኦች ተጠቅመን ነው እነዚህን ባለን material የሰራናቸው ማለት ነው። በጣም low በሆነ ዋጋ ነው የተሰራቸው።
አገልግሎቱም የኮሪደር ልማትን ታሳቢ ያደረገ ስለመሆኑ ተገልጿል።
እንደ ሀገር ደግሞም እንደ ከተማ አጠቃላይ የኮሪደር ስራዎች አሉ። በዛ ውስጥ ደግሞ ተያይዞ የተለያዩ ፓርኮች አሉ። እነዛን ለመጎብኘት በምንሄድበት ጊዜ አብዛኛውን በእግራችን ነው host የምናደርጋቸው ነገሮችን ማለት ነው። ስለዚህ ለምን እንደዚህ አይነት መሳሪያ ሰርተን ወይም ደግሞ እንደዚህ አይነት ማሽን ሰርተን በብዛት ያሉ ሰዎችን በአንዴ handle ማድረግ የሚችል ለቱሪዝምና እንዲሁም ደግሞ ለፓርኮቻችን ላይ ለመጎብኘት ምቹ የሆነ ነገሮችን ማቅረብ ነበረ ፍላጎታችን። እንደምታዩት ተሳክቶልናል ማለት ነው።
በቴክኖሎጂ ማሻሻያ ስራው ሂደት የእውቀት ሽግግር እንደተካሄደበት የተገለጸ ሲሆን በቀጣይም ማሻሻያ እንደሚደረግበት ተጠቁሟል።
በቀጣይ ብዙ የምናሻሽላቸው ነገሮች አሉ። ይሄ እንደ first test ወይም ደግሞ እንደ first model ስለሆነ ብዙ ነገሮች ሊገኙበት ይችላሉ።
ከገምጋሚዎቹ የመጣው feedback አብዛኞቹ የ test ስራ እንድታደርጉ ነው recommend የተደረገው። ከስራው ችግር አንጻር ሳይሆን አጠቃላይ የምንጠቀማቸው material ኦች test ብታስደርጉት የተሻለ ምርት ማምረት ትችላላችሁ የሚል ነገሮች ነው የተነሱት። እኛም ያሰብነው ከዚህ በኋላ ለስራ ወይም ደግሞ ወደ ስራ ለማስገባት በምናስብ ጊዜ እያንዳንዱን ነገር ተፈትሾና test ተደርጎ approval እስከሚያገኝ ድረስ በዛ ርቀት እንጓዝበታለን ብለን እናስባለን።
የቴክኒክና ሙያ ስልጠና ተቋማት የሚያከናውኑት የቴክኖሎጂ መቅዳት ስራ ሰፊ ሀገራዊ ፋይዳ እንዳለው የገለጹት ደግሞ የአዲስ አበባ ከተማ ስራና ክህሎት ቢሮ የቴክኖሎጂ ባለሙያ የሆኑት ሳዲቅ ተመስገን ናቸው።
ከውጭ የምናስገባቸው የነበሩ ቴክኖሎጂዎችን ወይም ማሽኖችን በሀገር ውስጥ መተካት፣ በሀገር አቅም መተካት ነው ትልቁ ፋይዳችን። ምርታማነትን ማሳደግ ነው። ሁለተኛ ደግሞ የፈጠራ ችሎታችንን ማሳደግ ትልቁ ነገር ያን ነው። አንተ ለምሳሌ መጀመሪያ ወንበር ስትሰራ ከነበረ አሁን ዛሬ ወደ መኪና መስራት ጀምረናል። መኪና ኮፒ ማድረግ ጀምረናል። ስንጀምር የዛሬ TVET የዛሬ 15 14 ዓመት፣ አሁን 14ኛው ላይ ነን። የዛሬ 14 ዓመትን ብታይ ይሄን ቴክኖሎጂ ፈጽሞ አታስበውም ነበር። ስለዚህ ይሄን ቴክኖሎጂ የመቅዳት ሁኔታ ትልቁ ጥቅም ምንድነው? ምርታማነትን ማሳደግና ራስን ማጎልበት፣ የሀገር ጥቅምን ማሳደግ።
መሰል የቴክኖሎጂ መቅዳትና የፈጠራ ስራዎችን ለማዳበር በቴክኒክና ሙያ ስልጠና ተቋማት በስፋት እየተሰራ እንደሚገኝም ተገልጿል።
ከዚሁ ጉዳይ ጋር በተገናኘ በጤና ይስጥልኝ ኢትዮጵያ ተጨማሪ ማብራሪያ የሰጡት የቴክኒክና ባለሙያ ባለስልጣን ኢንስቲትዩት ዋና ዳይሬክተር ብሩክ ከድር ለክህሎት ልማት ስራ ትኩረት ተሰጥቶት እየተሰራ ነው ብለዋል።
አገራችን ኢትዮጵያ ለክህሎት ልማት ስራ ትኩረት እየሰጠችባቸው ያሉ ማሳያዎች አሉ። የመጀመሪያው ራሱ አደረጃጀቱን የማስተካከል ጉዳይ ነው። በዚህም መሰረት ከ3 ዓመት ወዲህ የክህሎት ልማት ዘርፉ የሚመራበት ራሱን የቻለ የ ministerial አደረጃጀት ማስተካከያ ተደርጓል። በዚህም መሰረት የስራና ክህሎት ዘርፍ ራሱን በቻለ የሚኒስቴር መስሪያ ቤት ነው የሚመራው። ይሄ በጥቂት ሀገራት ነው የሚሆነው። ክህሎት ራሱን ችሎ የሚኒስትር አደረጃጀት ሲኖረው በጥቂት ሀገራት፣ በሁለት በሶስት ሀገራት ነው። ለምሳሌ ህንድን መጥቀስ ይቻላል። የህንድ የክህሎትና የ entrepreneurship ሚኒስትር አለ። ሌሎች ጥቂት ሀገራት ላይ እናያለን። ኢትዮጵያ ከዛ ውስጥ የምትጠቀስ ናት። ይሄ ማለት ለክህሎት ልማት ዘርፉ የሰጠችውን ትኩረት የሚያመለክት ነው የሚሆነው።
በዘርፉ ከውጭ የሚገቡ የቴክኖሎጂ ምርቶችን በሀገር ውስጥ ምርት ለመተካት እየተሰራ ነው ሲሉም ዋና ዳይሬክተሩ ተናግረዋል።
ሀገራችን እየተከተለች ያለችው አገር በቀል የኢኮኖሚ አቅጣጫ ነው። እንደምናውቀው የአገር በቀል የኢኮኖሚ አቅጣጫ አንዱ መሰረት ደግሞ ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካት እና ማበረታታት አንዱ ይሄ እሳቤ ነው። በዚህም መሰረት እነዚሁ ተቋማት ውስጥ ያለውን የሰው ኃይል ክህሎት፣ ማሽነሪ ያላቸውን ማምረቻ ቦታዎች ተጠቅሞ በውጭ ይገቡ የነበሩትን ምርቶች በሀገር ውስጥ የመተካት ልምምድ ስልጠና እንዲኖር የማድረግ ስራም እንደዚሁ ታሳቢ ተደርጎ እየተሰራ ነው ያለው።
ተመልካቾች፣ ስትከታተሉት የነበረው ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ነው። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነበርኩ። በቀጣይ ቢዝነስና ስፖርት በሰዓታቸው ወደ እናንተ ይደርሳሉ።